ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። እናንተም ሰላም ብዝዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እንኳን ሰላም መጣችሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ እንደምታውቁት በአዲስ ስራ ላይ ነው ያለሁት። አልሐምዱሊላህ አሪፍ እየሰራሁኝ ነው። Subscribe ም ከነበረበት ፎቀቅ እያለ ነው። በሉ 50K አስገቡኝ። ኢንሻአላህ የሰው ደስታ የሚያስደስታችሁ በሙሉ ምንም ስለማይከፈልበት subscribe እያደረጋችሁ ማለት ነው። ወይ ባቤቴ አሁን እንግዶች አሉ ሙሽሮች፣ እነሱን እየጠበኩኝ ነው። እስከሚደውሉ ድረስ ቆም ብዬ ነበርና እንደምንም ተቋቁሜ ቪዲዮ ለመቅረጽ በቅቻለሁ። የሚገርማችሁ ምን እንደሚይዘኝ ባላውቅም ቪዲዮ መቅረጽ ላይ ብዙም አልፈልግም፣ ቀርጭ ቀርጭ አይለኝም። እና ብዙ ልጆች ደግሞ ወይባ ቤት መምጣት እንፈልግ ነበረ፣ ግን ቪዲዮ ካሜራ አንፈልግም የሚል ነው። እኔ ቪዲዮ አልቀርጽም፣ እባካችሁ እባካችሁ። እነሱ ራሳቸው መቀረጽ እንፈልጋለን post አድርጊ ሲሉ ብቻ ነው የምቀርጸው። ያው እንግዲህ ማሳመን የሰው ልጅ ስለማይቻል የሚያምን ብቻ ይምጣ ማለት ነው። አድራሻ ጅዳ ሻራሄራ አየኑ ዘሃ ይባላል። ስትመጡ location እልክላችኋለሁኝ። ብዙ አገልግሎቶች አሉ የምትፈልጓቸው የቤት ቅቤ፣ የፀጉር ቅቤ፣ ሽሮ፣ ሱፍ፣ ብዙ ብዙ ነገሮች አሉ። ኑግ፣ ተልባ ምናምን የሀገር ነው። እነሱንም ማግኘት ትችላላችሁ። ከመምጣታችሁ በፊት ደግሞ አልባሳትም ከፈለጋችሁ መጥለብ ትችላላችሁ። በትዕዛዝ ነው ልብስ የምናስቀምጠው። አሸን ጭሱ ጋር ስለሚጋጭ ብዙም ቤት ልብስ አላመጣም እንደ ድሮ ማለት ነው ሀባይቤ። በተረፈ እባካችሁ እኛ አረብ ሀገር ያለን ሰዎች እርስ በርሳችን እንደጋገፍ። ኧረ ምንድነው ምንድነው ምንድነው? እኔ ከኋላ እየተነሱ መጡ እያለፉ እኔ 50,000 ለማስገባት ምን ነው ስስት ያዛችሁ? ደግሞ ለማይበሉ አሉ። እኔ ልመና አይደለም በፈቃደኝነት ነው። እና ውጭ ላይ እንግዶች አሉኝ፣ እነሱም እንዳይሰሙ ነው። አሁን እንደዚህ ቀስ ብዬ ቪዲዮን ቀርጸው ዛሬ በባቤቴ ፏ ብላለች፣ አምራለች። ውይ እች ብድግ ብላ ኢትዮጵያ ብትገባልኝ ብዬ እመኛለሁ። አይ ምኞት ጌታዬ ብዙ ይዞልኝ አሁን ይሄንን ልመኝ። እስኪ ጥሩ ተመኙልኝ፣ የምር ጥሩ ተመኙልኝ። ምን ችግር አለው? ጥሩ ነገር ተመኙልኝ። ሀባይቢ ብዙ የምትወዱኝ ያላችሁ ሀቂቃ ወላሂ ላዚም ብዙ የምትወዱኝ ብዙ ብዙ የኔ ጀግና የኔ ትሁት በርቺ። ልቤ እንዴት እንደሚመታላችሁ ብታውቁስ። እንደዚህ በምትሉ ሰዓት እኔ ልቤ በቃ ሲው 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 ነው የሚለው በደስታ ሀቂቃ የሆነ በቃ የደከመኝ ሁሉ ለቀቅ ያደረገኝና ስሪ ስሪ የሚል መንፈስ ነው የሚመጣው በውስጤ። በነገራችን ላይ ወገኖች እውነት በህይወታችሁ ማለት ነው ሁሌ አፍቃሪ ከሆነ የሚኖረው አትበረቱም። ከዛ ከአፍቃሪ ውስጥ አንዱ ደግሞ ተሳዳቢ ከሆነ እልህ ይይዛችኋል። እኔ በነገራችን ላይ በእንደዚህ አይነት ነገር ላይ እልህኛ ነኝ፣ በጣም እልህኛ ነኝ፣ ጎበዝ ነኝ ማለት በቃ ሰዎች እኔን የሚያጣጥሉኝ ከሆነ እኔን የሚሰድቡኝ ከሆነ ለእኔ በቃ energy ነው፣ እየጨመርኩ ነው የሚሄደው። የሆነ ነገር እኔ ውስጤን ሰላም አደርግና ምን ማድረግ እንዳለብኝ ምን መስራት እንዳለብኝ እነሳለሁ ማለት ነው። ሁላችሁም የኔ አይነት እንትን ሞራል ይኑራችሁ። ማንም ሰው ማንን ስለማይሰብረው መሰበር ሳይሆን ሆናችሁ ሰርታችሁ መታየት ነው ያለባችሁ። ማንንም ሰው አትስሙ። በህይወታችሁ ውስጥ ማንንም ማንንም እናንተ ምቾት ከሰጣችሁ፣ እናንተ ይሄ ነገር ካመናችሁበት ሰው ከሰው ቅንጭላት ላይ ስለማይወርድ ማንንም አትስሙ። እስኪ እውነት ልንገራችሁ፣ እኔ አንድ ተራ ሸቃላ ብሰደብ ምንም ችግር የለውም። ግን እስኪ አባቶች ቤት ኡስታዞች ቤት ግቡ፣ ቤታቸው ባዶ ባዶ። እዛም ውስጥ እኮ ትችት ታገኛላችሁ። አመል ነዋ። አመል ስለማይለቃቸው እዛ ቤት ውስጥ ራሱ ትችት አለ ማለት ነው። እና በህይወታችሁ ውስጥ በምትሰሩት ስራ ውስጥ ማንንም ሰው ማንንም ሰው መስማት የለባቸውም። እናንተ ትርፋችሁንም ኪሳራችሁንም የምታውቁት እናንተ እስከሆናችሁ ድረስ ማንም ጆሮ መስጠት የለባችሁ አበደን። ራሳችሁን ሆናችሁ መገኘት ነው ያለባችሁ። ያኔ እናንተ ስኬታማ ስትሆኑ እነዛ ሰዎች ነገሩ አለም ሁሉ ፉርሽ ሲሆንባቸው አሀ ትላላችሁ። ለምትሰሩት ስራ ራሳችሁ እቅድ አውጡ፣ ራሳችሁ ፕላን ይኑራችሁ፣ ራሳችሁ በቃ ነገር ይመቸኛል ብላችሁ ያመናችሁበትን ነገር የሰው ልጅ እኔ ዩቱብ ስከፍት፣ ቲክቶክ ስከፍት ብዙ ሰዎች ሰድበውኛል። ወይ መጃጃል አማረብኝ ብለሽ ምናምን። لكن እኔ 12 አመት 13 አመት እድሜን ነው እንጂ የቆጠርኩት ምንም ያደረግኩት ነገር የለኝም ነበረ። እላ social media ከመጣ ብዙ ነገር ራሴን ቀይሮኛል። ሞኝ አትሁኑ እናንተ ትሳደባላችሁ እንጂ ቢዝነስ ላይ ያለ ሰው አይሰማችሁም። አትሳደቡ። ከመሳደብ ይልቅ እናንተ ስራ ፍጠሩ። አሁን ቲክቶክ ላይ gamer ኦችን እዩ። ከጠዋት ይዘው እስከ እኔ ስተኛ አሉ፣ ስነሳም አሉ። ምን እየሰሩ ይመስሏችኋል? እየሰሩ ነው። የመዳም ቅመሞች ግን ምስኪኖች ከስር ከስር ሲቦጫጨቁ ይውላሉ፣ እንቅልፋቸውን አጥተው ማለት ነው። እና ሞኝ አትሁኑ፣ ለራሳችሁ ስራ ፍጠሩ። እኔ እንደ እህት የተጠቀምኩበትን ነገር እየነገርኳችሁ ስለሆነ ሰውን ከምትሳደቡ ለራሳችሁ አዲስ ነገር ፈጥራችሁ ራሳችሁን አግኙት። በጣም ቀላል ነገር ነው ቢዝነስ አለም ውስጥ መግባት። እናንተ ተንኮለኛ አትሁኑ፣ ንጹህ ሰው ሁኑ። ከዛ በኋላ ስኬት በራሷ ጊዜ ቀስ እያለ ወደ ቤታችሁ ትገባለች። ሰው አትሳደቡ። ስድብ ሀራም ነው፣ ኃጢአት ነው። በሁሉም ሃይማኖት አይፈቀድም። በማይመለከታችሁ አትግቡ። በቃ አንድ ሰው አያገባችሁም ከተባላችሁ አያገባችሁም። ምን አደከማችሁ? እናንተ ናችሁ ተጠያቂ። ያ ሰው በቃ እንደ እህትነትም እንደ ወንድምነትም መክራችሁ ካልሰማችሁ ምንድን ነው? ከዛ ካልተሰማችሁ ደግሞ ስድብ። ስለዚህ ስትሳደቡ ደግሞ እናንተ ወደ ምን እየገባችሁ ነው? ወደ ወንጀል ማለት ነው። ወንጀለኛ አትሁኑ፣ ሀራም አትስሩ። ምላስ ብዙ መዘዝ ያመጣል። ዝም ያለ ነጃ ወጣ ብለዋል አይደል ረሱላችን። እና ዝም ለማለት ሞክሩ። ከቻላችሁ ደግ ተናገሩ፣ ሰው አበረታቱ። ሰው ሲሰራ መሰናክል አትሆኑ። በነገራችን ላይ አሁን በዚህ ሳውዲ አረቢያ ላይ ባለው በአረብ ሀገሩ ብንለው ይሻላል። ወላሂ ስራ የፈታ ሰው ነፍ ነፍ ነው በየቦታው ስራ የፈታ ሰው ማለት ነው። እና ሰው ሲሰራ እንዲሁም ለሌላ ሰው idea መፍጠር እንደሆነ እወቁት። መሰናክል ላለመሆን እንዲህ ነው እንዲህ ነው እንዲህ ነው አስተያየት ሁሉም ሰው እዚህ ሀገር ላይ አሁን እኔ የምትሉኝ ነገር ምክራችሁን በጣም ነው የምወደው። ተደጋጋሚ ደግሞ አንድ አይነት ነገር ካደረግኩኝ ያን ነገር እናንተን እየሰማኋችሁ አይደለም። በቃ በእኔ ጋ የተለየ ነገር አለ ተውኝ፣ እንደዛ ብዬ ነው የማስበው። አሁን በነገራችን ላይ ቲክቶክ ላይ በምለቃቸው ቪዲዮ ብዙ አስተያየት ይመጣል። ወላሂ ለአዚም ቁርአን ብትለቁ ማንም ሰው አይላችሁም። ሶስት ሰው አራት ሰው የሆነ አዲስ ነገር ጥሩ ነገር ምን አደከማችሁ አይታይም፣ አበደን አይታይም። ካልታየ ደግሞ ስራ መስራት አንችልም። ካልሰራን ደግሞ ልናብድ ነው፣ ራሳችን ልናጠፋ ነው፣ ልንሞትም እንችላለን፣ ልመና ልንወጣ እንችላለን፣ የምንበላው አጥተን። አሁን ብዙ እህቶች በጣም ብዙ እህቶች ጅዳ ላይ ወላሂ ላዚም ያለ ፍላጎታቸው ኢትዮጵያ ሊገቡ የተነሱ አሉ፣ የገቡም አሉ፣ ስራ በመጥፋቱ ማለት ነው። እና ይህንን ስላችሁ እኔ አላህን እያመጽኩኝ አይ ምናምን እያልኩ ሳይሆን ያው እኛ ስበብ ስናደርስ እናንተ ደግሞ የስበቡ መነሻ ብትሆኑ፣ ላኪን እናንተ የምትሆኑት ምንድን ነው? ማበረታቻ። ያንን ቦታ መጥፎ ቦታ ላይ እየሄድን ባናይ ያ ሰው ሁለተኛ እዛ ቦታ ላይ አይገኝም። ላኪን የሚታየው መጥፎ ነገር ነው። አላህ ልቦና ይስጠን፣ እውነት ልቦና ይስጠን፣ ለእኛም ለእናንተም ለሁላችንም ልቦና ማስተዋሉን ይስጠን እላችኋለሁ። ሀባይብ ገልቤ እንደምትመለከቱት በላጧ ራሱ ፎ አድርገናታል። ልባም እኮ ነሽ የገጠሬዋ ሀቂቃ የኔ ልባም። አንቺ እኮ ስንቱ አለፈብሽ፣ ስንቱ ዝናብ፣ ስንቱ በረዶ፣ ስንቱ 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 ጉርምርምታ። አልሐምዱሊላ በስለ ሁሉ ነገር ጠገብሽ የሚል comment አለ ደግሞ። አረ ተው ልጥገብ ሰው ስንት አመት እንደራበኝ ብታውቁስ ምን ችግር አለ ብጠግብ? ስንት አመት ነው የተራብኩት እኔ አይታችኋል። ስለዚህ ስጠግብ ራሱ እሰይ እንኳን ጠገብሽ በሉ። የሆነ እኔ ልጄ የታመመ ጊዜ የሚያረግሽ ግራ ገብቶሽ ነው እሰይ።